ትኩረቱን በሀገራችን ኢኮኖሚና ንግድ ትስስር ላይ አድርጎ በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰው ሳምንታዊ ኢትዮ ቢዝነስ ፕሮግራማችን ተጀምሯል። ኢትዮ ቢዝነስ በዚህ ሳምንት ጥንቅሩ በዋነኛነት ቆሻሻን መልሶ በመጠቀም ደረጃና ያለውን ኢኮኖሚያዊ ፋይዳ በማሳደግ ደረጃ ያለንበትን ሁኔታ የሚያስቃኝ ፕሮግራም በቢዝነስ ቅኝት ዝግጅታችን፣ እንዲሁም ስራ ፈጠራን የተመለከተ መሰናዶ የአንድ ወጣትን ተሞክሮ እናጋራችኋለን በኑሮ በዘዴ ፕሮግራማችን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆይታችሁ ፕሮግራሞቻችንን እንድትከታተሉ ጋብዛለሁ። ካሰች ምሬሳ ነኝ። ጤና ይስጥልኝ። ተመልካቾቻችን፣ እየተከታተላችሁ የምትገኙት ኢትዮ ቢዝነስ ፕሮግራማችን ነው። በቀዳሚነት ወደ እናንተ የምናደርሰውም የቢዝነስ ቅኝት ዝግጅታችንን ይሆናል። ደረቅ ቆሻሻን በድጋሚ አገልግሎት ላይ እንዲውል በማድረግ የአካባቢ ብክለትን ከመከላከል ባሻገር ያለው ኢኮኖሚያዊ ፋይዳ ከጊዜ ወደ ጊዜ እያደገ እንደሚገኝ ይታወቃል። በ2015 ብቻ በአዲስ አበባ ደረቅ ቆሻሻን በድጋሚ አገልግሎት ላይ እንዲውል በማድረግ ወደ 1 ቢሊዮን ብር ገደማ ገቢ ማግኘት እንደተቻለ ከከተማ አስተዳደሩ ያገኘነው መረጃ ያሳያል። በኢትዮጵያም እንደ ፕላስቲክ ጠርሙስ የመሳሰሉ ደረቅ ቆሻሻዎችን በመፍጨት ወደ ውጭ በመላክ የውጭ ምንዛሬ ማግኘት እየተቻለ ይገኛል። ከዚህ ባሻገርም እነዚህ ደረቅ ቆሻሻዎችን በመፍጨት አገር ውስጥ አገልግሎት ላይ እንዲውሉ በማድረግ የውጭ ምንዛሬን ማስቀረት እየተቻለ እንደሚገኝ መረጃዎች ያሳያሉ። በተከታይነት ወደ እናንተ በምናደርሰው ዝግጅታችንም በኢትዮጵያ የፕላስቲክ ጠርሙሶችንና ደረቅ ቆሻሻዎችን በድጋሚ አገልግሎት ላይ እንዲውሉ በማድረግ ያለው ተጠቃሚነትና ኢኮኖሚያዊ ፋይዳ ምን ደረጃ ላይ ይገኛል የሚለውና ምን አይነት ስራዎችስ ሊሰሩ ይገባል በሚለው ላይ ፕሮግራም ወደ እናንተ የምናደርስ ይሆናል። አዘጋጇ ራሄል ተስፋዬ ናት። ቢዝነስ ቅኝትን ተከታትለን ተመልሰን እንገናኝ።
ማሽን ያመጣ ነው። እዛ በዛ ማሽን እየሰራን ሌላኛውን ፋብሪካ ልክ እንደዚህ አይነት chance አገኘን። ሌላም ይሄ መጀመሪያ ህንዶች ጋር ነበር ይሄን ነገር ያገኘነው። ቀጥሎ እንደዚሁም ቻይናዎች እንደዚሁ ማሽን ሊሸጡ ሲሉ እየፈጨን እናምጣላችሁ በሚልም በዛው በመጀመሪያው dealing መሰረት ልክ እንደዛው በግማሽ ክፍያ ግማሽ ደግሞ የተፈጨውን እቃ እያቀረብን በዛው ክፍያ ማሽኖችን ጨማምረን አሁን ራሳችንን እንችለን ያው ካፒታላችንን ከፍ አድርገን እየሰራን ያለ።
ተቋማችን በዚህ ዘርፍ ህጋዊ የሆኑ ማህበራትን አደራጅቶ ወደ ስራ የገባው በ2012 ነው። ከዛ በፊት በነበረው ሁኔታ ትርጉም ባለው መንገድ ስራ ሲሰራ አልነበረም።
የኢመደበኛ በሆነ መንገድ ነው ስራው ሲሰራ የነበረው። እነዚህ ቆራሊዮ፣ እዛ ማስወገጃ ቦታ ቆሻ አካባቢ ያሉ ጫሪዎች በተወሰነ መንገድ የሚሰበስቧቸውን ግብዓቶች ነበር ይዞ ሲሰራ የነበረው። ይሄ formal አይደለም። 2012 ማደራጀት ጀመርን። ትርጉም ባለው መንገድ ወደ ስራ የተገባ 2013 ላይ ነው።
ማሽን ላይ መለየት ስራ አለ። አንዳንድ ጊዜ ውሃም፣ ሽንትም፣ ጠጅም የተለያዩ ነገሮች ይኖራሉ። እነሱን ነገሮች እናስወግዳለን ማሽን ላይ። እንደገና ሌላ ባዕድ ነገሮች ከፕላስቲክ ጠርሙስ ሌላ የሆኑ ነገሮችን ባዕድ ነገሮችን እንለያለን። በቀጥታ ተለይቶ እንዳየሹ ማሽኑ ይልጣል፣ ወረቀቱ ይላጣል። ላይ ያለው ወረቀት ቀጥታ የተላጠው ወደ የሚፈጨው ማሽን ነው የሚሄደው። ይፈጫል። እዛው ጋር ማሽኑ ሲፈጭ ራሱ ውሃ አለው። ማሽኑም ሲፈጨው እያጠበ ነው የሚፈጨው። ቀጥሎ ሁለት ማጠቢያዎች አሉ፣ እነሱ ያጥባሉ። ቀጥታ አድርቀን ያንን ጥሬ ዕቃ የምናቀርበው።
አብዛኛው ይሄ ፕላስቲክ bottle ከውጭ በቀጥታ የሚመጣ ነው። ስለዛ ይህንን በሀገር ውስጥ re አድርገን reuse አድርገን ወይም መልሶ ተጠቅመን ካልተካነው በስተቀር አብዛኛው ወጪ ነው የሚሆነው። ስለዛ ይህንን ለመተካት ይህንን ወደ ፋብሪካዎች ማድረስ፣ ፋብሪካዎች ፈጭቶ ደግሞ ለውጭ ማቅረብ፣ ይሄ ትልቁ በዋነኝነት የሚሰራበትና እየተሰራ ያለበት ሂደት ነው ያለው ማለት ነው። ስለዚህ በብዛት ምናልባት በኢኮኖሚ ደረጃ ማስላት ባይቻልም የውጭ ዶላርን ማዳን የቻልንበት ሂደት ነው ያለው።
የፕላስቲክ ውጤቶች በአፈር ውስጥ ሳይበሰብሱ ከ300 እስከ 1000 ዓመታት በላይ ሊቆዩ እንደሚችሉ የአካባቢ ጥበቃ ባለሙያዎች ይናገራሉ። በዚህም የአፈር ለምነትን በእጅጉ በመቀነስ አካባቢ እንዲበከል ያደርጋሉ። የፕላስቲክ ውጤቶችን መልሶ መጠቀም በሀገራችን የተጀመረው ይህንን አደጋ ለመከላከል ቢሆንም አሁን አሁን ኢኮኖሚያዊ ፋይዳው እያመዘነ የመጣ ይመስላል። ለስራ ፈላጊዎችም አማራጭ የስራ ዕድል በመሆን ለከተሞችም ተጨማሪ ገቢ የሚያመነጩበት ዘርፍ ሆኗል።
ማህበሩ 10 አባላት አሉት። በእኛ ስር ደግሞ ተቀጥረው የሚሰሩት ደግሞ አምስት አሉ ቋሚ ሰራተኛዎች። በወር ከ4,000 ብር እስከ 5,000 ብር እየተከፈላቸው እንትን የሚሉ አሉ። አምስቱ ቋሚ ሰራተኛ አለን። በየቀኑ ከ400 እስከ 500 ኪሎ ግራም እንሰበስባለን። በ2 ቀን አንዴ ወደ ፋብሪካ ምርት እናቀርባለን ማለት ነው።
ከማህበሩ ከስድስታችን ሁለታችን እንደዚህ አይነት ፋብሪካ ላይ በሹፍርና ተቀጥረን እንሰራ ነበረ። ስናየው ስራው አዋጭ ነው ካሉ ከሌላ የሰፈር ልጆች ጋር ሆነ ይህን ስራ ለምን አንሰራውም በሚል ነው ሀሳቡን ያመጣ ነው።
እድገቱ ካነሳሳችን ጀምሮ አሁን ያለው ጥሩ ደረጃ ነው ማህበሩ ያለው። ባሳየውም የካፒታልም የስራም እድገት ከፕሬዚዳንቷና ከከንቲባዋ በልደታ ክፍለ ከተማ ሞዴል ተብሎ ተሸልመዋል። ማህበራችን ስንነሳ ብዙም አልነበረንም። አሁን ግን የማህበሩ ካፒታል ወደ 1 ሚሊዮን ብር ይደርሳል።
እንደ ልደታ ክፍለ ከተማ አጠቃላይ በዚህ ዘርፍ ከ2013 ጀምሮ ለወጣቶች የስራ እድል በመፍጠር ብዙ ወጣቶችን ተጠቃሚ ያደረግንበት ሂደት ነው ያለው። በፕላስቲክ ጠርሙስ ወይም እኛ በተለምዶ ሃይላንድ የምንለው ላይ የተሰማሩት ወደ 9 የሚሆኑ ማህበራቶች አሉ በየወረዳዎቹ። ከነዛ ማህበራት ይሄ አሁን ያያችሁት ማህበራት ደግሞ ሞዴል ነው። በስራውም ይሄን ያክል እስከ ከተማ ድረስ ተሸላሚ የሆኑ ማህበራት ነው። በገቢ ደረጃ አጠቃላይ እንደ ክፍለ ከተማ ወደ 67 ሚሊዮን በላይ ገቢ ማግኘት የቻሉበት ነው ያለ።
አዲስ አበባ ከጥቂት ዓመታት በፊት ከፍተኛ የሆነ የጽዳት ችግር የነበረባት፣ በአንጻሩ ደግሞ ዝቅተኛ የሆነ የህብረተሰብ ተሳትፎ፣ ዝቅተኛ የሆነ የመልሶ መጠቀም ችግር ነበረባት። እነዚህን ሁለት ጫፎች ወደ መሀል ለማምጣት በተሰራው ስራ አሁን እዚህ ከተማ ላይ የምናያቸውን ለውጦች ማየት ጀምረናል። አዲስ አበባ እንደ በፊቱ አይደለችም። ይሄ ማለት ግን ጽዳት እዚህ ከተማ ላይ ባህል ሆኗል እያልን አይደለም። ስለዚህ አንደኛው ዓላማው ከተማዋን ጽዱ ማድረግ ነው። በዛ ላይ ተመስርተን ደግሞ ከቆሻሻ ሀብትም ጭምር እንደሚፈጠር፣ ቆሻሻ ዝም ብሎ የሚጣል ነገር እንዳልሆነና ሀብትም እንደሆነ ጭምር የሚያሳይ ነው። መልሶ መጠቀም ላይ በዚህ ዓመት ብቻ ነው ከ986 ሚሊዮን ብር በላይ የተገኘው። ስለዚህ ገንዘብም ነው ሀብትም ነው በአግባቡ ከተጠቀምንበት።
እንደ ውሃ፣ የለስላሳ መጠጦች፣ ዘይትና የመሳሰሉት ከሚታሸግባቸው የፕላስቲክ ጠርሙሶች ውጪ የእነዚህ ክዳኖች፣ ማይካዎችና የመሳሰሉት ጠንከር ያሉ የፕላስቲክ ውጤቶችን መልሶ ጥቅም ላይ ለማዋል የሚሰሩ ደግሞ ሌሎች ፋብሪካዎች አሉ። የእነዚህ ፋብሪካዎች መኖር ከውጭ ይገቡ የነበሩ የፕላስቲክ ምርቶችን በሀገር ውስጥ በመተካት የውጭ ምንዛሬ ወጪን በመቀነስ ረገድ የራሳቸውን ድርሻ ያበረክታሉ።
ማይካ ይመጣል፣ ሳጥን ይመጣል። ሳጥን ተፈጭቶ ነው የሚመጣው። እሱ የተፈጨ ስለሆነ መፍጨት ስለማያስፈልገን እዛ ጋር ይበጠራል፣ አቧራ ስላለው ይበጠራል። ከዛ በኋላ ነው እዚህ recycle ላይ ገብቶ የሚሰራው። እዛ ውስጥ ተጨምሮ መጀመሪያ ይቀልጣል። እዚህኛው ማሽን ውስጥ ቀላጩ በዚህ ነው የሚወጣው። ከዛ በውሃ ውስጥ አልፎ ነው cutter ላይ የሚገባው። አቀዝቅዘው cutter ኡ ጋር አድርሶ እንዲፈጨው ማለት cutter ኡ።
በሁለት ማሽን ነው የምንሰራው። በሁለት ማሽን ተሰርቶ የኛውን ማሽን እንደምታዩት ትልቅ ነው። በደቂቃ እስከ 4 እስከ 6 ኪሎ ነው የሚያመርተው በደቂቃ፣ በአንድ ደቂቃ ማለት ነው። እስከ 4000 ኪሎ ማለት ነው። እስከ 4000 ኪሎ ማለት ያው በእኛ 40 በ40 ነው አንድ ማዳበሪያ እንዳያችሁት የምንቋጥረው። እስከ እንደ እቃውም እቃው ደግሞ እንደ ጽዳቱ ይለያያል። አሁን እኛ የምንሰራቸው ሳጥኖች የታጠቡ እቃዎች ስለሆነ እስከ 4000 በቀን ይሰራል።
ከተለያዩ የፕላስቲኮች የተሰሩ ሳፋዎች፣ ባልዲዎች፣ መጥረጊያዎች፣ ገመድ ወዘተ ወዘተ እኮ እዚህ ሀገር ላይ እየተሸጠ ነው፣ እነሱ በሚያመርቱት ጠረጴዛዎች፣ የፕላስቲክ ጠረጴዛዎች። ስለዚህ ይሄ ከፍተኛ የሆነ የውጭ ምንዛሬን በማስቀረት ከፍተኛ የሆነ ጠቀሜታ አለው። በገንዘብ ይህን ያህል ብዬ ላስቀምጥልሽ አሁን ስለማልችል እንጂ በጣም በርካታ ነገር substitute እያደረግን ነው። Import ን substitute እያደረግን ነው። አሁን የምልሽ ጠረጴዛዎች እኮ ከጥቂት ዓመታት በፊት ከውጭ የሚገቡ ናቸው።
ታታበት የኑሮ በዘዴ ዝግጅታችንን ይሆናል። በዛሬው ኑሮ በዘዴ ፕሮግራማችን ተሞክሮን የሚያጋራን ከተቀጣሪነት ተላቆ የራሱን ስራ በመክፈት ለበርካታ ወጣቶች የስራ እድል መፍጠር የቻለ ግለሰብን ታሪክ ነው ወደ እናንተ የምናደርሰው። ፕሮግራሙ ይቀጥላል። አዘጋጇ ትንሳኤ ሀብቴ ናት። ኑሮ በዘዴን ተከታትለን ተመልሰን እንገናኝ።